በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ነሐሴ 12 በዚች ቀን የመላእክት አለቃ የከበረ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን እግዚአብሔር ወደ እሌኒ ልጅ ወደ ንጉሥ ቆስጠንጢኖስ ልኮታልና ለእርሱም ጠላቶቹን እስከ አሸነፋቸው መንግስቱም እስከ ጸናች ድረስ ኃይልን ሰጠው። የጣዖታትንም ቤት አፈርሶ አብያተ ክርስቲያናትን ሰራ፣ በጌጥም ሁሉ አስጌጣቸው። ስለዚህም አባቶቻችን የቤተ ክርስቲያን መምህራን የከበረ የመላእክት አለቃ የሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን እናደርግ ዘንድ አዘዙን። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። በዚችም ቀን ቆስጠንጢኖስ ወደ ሮሜ ከተማ ገባ። በሮሜ ሀገሮችም ሁሉ ላይ ነገሰ። ዜናው መጋቢት 28 ቀን ላይ ጽፈናል። ለእግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን። ነሐሴ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ታላቁ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ። 2. ቅዱስ ዕፀ መስቀል። ወርሃዊ በዓላት፦ 1. ቅዱስ ሚካኤል ሊቀ መላእክት። 2. ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ። 3. ቅዱስ ማቴዎስ ሐዋርያ። 4. ቅዱስ ዴሜጥሮስ። 5. ቅዱስ ዮሐንስ አፈወርቅ። 6. ቅዱስ ቴዎድሮስ ምስራቃዊ ሰማዕት። 7. ቅድስት ክርስቶስ ሰምራ። 8. አቡነ ሳሙኤል ዘዋልድባ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥታና ዝግ ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ስለ ቃሉ የቃሉ ባለቤት ልዑለ እግዚአብሔር ስሙ ከአጽናፍ አጽናፍ ዘወትር የተመሰገነ ይሁን። የቅዱሳኑ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር።